ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 5 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ዝግጅት አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። ከዜናው በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ አለን። በመጨረሻም
ተሐህት ወያኔ የትግራይ ህዝብ ነፃ አውጪና ጥቅም አስከባሪ ነውን?
አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። በዛሬ የሁለተኛ ክፍል ዝግጅታችን ዜናውን በድጋሚ ካሰማን በኋላ በገነነ መኩሪያ የተደረሰውን የኢህአፓና ስፖርት እውነተኛ ታሪክ ሁለተኛ መጽሐፍ ትረካ ሶስተኛ ክፍል እናሰማለን። አሁን ወደ ዜናው። በቅድሚያ ርዕሶቹ። የወያኔ የመረጃና የደህንነት መስሪያ ቤት በስብሰባ ተጠምዷል። ሞላ አስገዶም ጋዜጣዊ መግለጫ ሰጠ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሁለት የደቡብ ሱዳን ጀነራሎች ላይ ሊያደርገው የነበረው ቀባ ውድቅ ሆነ። በሊቢያውን ተጻራሪ ኃይሎች ለማስታረቅ እየተደረገ ያለው እርቅ ድርድር ችግር ተፈጠረበት። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
በኤርትራ ምድር ለ13 ዓመታት በጸረ ወያኔ ትግል አካሄድ ነበር የሚለው የትግራይ ሕዝብ ዴሞክራሲያዊ ንቅናቄ መሪ የነበረው ሞላ አስገዶም ጳጉሜ 3 ቀን 2007 ዓመተ ምህረት ከኤርትራ ምድር በመኮብለል ለወያኔ እጁን ከሰጠ ወዲህ ለመጀመሪያ ጊዜ በአዲስ አበባ ከተማ ጊዮን ሆቴል ጋዜጣዊ መግለጫ ሰጥቷል። ሞላ አስገዶም በዚህ ጋዜጣዊ መግለጫው በኢትዮጵያ ሰላምና ብልጽግና ስላለ ስንቋቋም ያወጣነውን ፖሊሲ በመገምገም ወደ ኢትዮጵያ ለመመለስ በሚስጥር ከወያኔ ጋር በመነጋገር የትግሉ ወቅቱን ያልጠበቀ በመሆኑ ወደ ኢትዮጵያ መኮብለሉንና ከሻቢያ ጋር ወታደራዊ ግብግብ በማድረግ የሻቢያ ወታደሮችን በመደምሰስ እነሱም መስዋዕትነትን መክፈላቸውን ጠቅሷል። በኤርትራ ምድር በሰው ኃይልም ሆነ በመሳሪያ እሱ ድርጅት ብቻ ጠንካራ እንደነበረም በመግለጽ በአሁኑ ጊዜ ከወያኔ ጋር ተባብሮ መስራት አማራጭ የለውም ብሏል። የትግራይ ሕዝብ ዴሞክራሲያዊ ንቅናቄ መሪ ሞላ አስገዶም ከሻቢያ ተነጥሎ ወታደራዊ ግጭት አድርጎ ከመቶ በሚቆጠሩ ታጣቂዎች ጋር በሁመራና በመተማ በኩል ወደ ኢትዮጵያ ከገባ ወዲህ የወያኔ ብሔራዊ መረጃና ደህንነት ከወያኔ ፌዴራል ፖሊስና ከጸረ ሽብርተኛ ግብረ ኃይል ጋር በመሆን አንድ መግለጫ ማውጣቱ ይታወቃል። የወያኔ መረጃና ደህንነት ከሞላ አስገዶም ጋር ከአንድ ዓመት በላይ ምስጢራዊ ግንኙነት እንደነበረው በመግለጫው ይግለጽ እንጂ ሰኞ መስከረም 3 ቀን 2008 ዓ.ም በግምገማና በስብሰባ ተወጥረው ያደሩ የወያኔ ደህንነት ሹማምንት የሞላ አስገዶም ከሻቢያ ሽሽትና ክህደት ብዙ እንዳስገረማቸውም ተገልጿል። የወያኔ ደህንነትና መረጃ ቢሮ አንድ የመረጃና የደህንነት ሰዎችን ያቀፈ የልዑካን ቡድን ወደ መተማና ሁመራ ለመላክ መዘጋጀቱንም አብሮ የመጣው መረጃ ያመለክታል። የወያኔ አገዛዝ አዳዲስ ሁኔታዎች በተፈጠሩ ቁጥር ስብሰባና ግምገማ የተለመደና የተዘወተረ ተግባሩ ሲሆን አሁንም ከትግራይ ሕዝብ ዴሞክራሲያዊ ንቅናቄ መሪ ሞላ አስገዶም ኩብለላ ጋር በተያያዘ ይሁን ወይም ቀደም ብሎ በተያዘለት ፕሮግራም ባይታወቅም በወያኔ መከላከያ ሚኒስቴር ውስጥ ያሉ የልዩ ልዩ መምሪያ አዛዥ ጦር አለቆች ለስብሰባ መጠራታቸው ታውቋል። ይህን ስብሰባና ግምገማ በወያኔ መከላከያ ሚኒስቴር ስር ያሉ የስልጠና መምሪያ፣ የሰው ኃይል አስተዳደር፣ የሎጂስቲክ መምሪያ ኃላፊዎችን ጨምሮ ሌሎች የጦር አለቆች ስብሰባ ሊያስቀምጣቸው መሆኑ ታውቋል። በስብሰባ ላይ ተሳታፊ እንደሆኑ የተጠየቁት የወያኔ መከላከያ ሚኒስቴር መምሪያዎች አብዛኛዎቹ ለጦር ዝግጅትና ለጦር ማደራጃ በቀጥታ ግንኙነት ያላቸው መምሪያዎች መሆናቸው ወያኔ የጦር አለቆችን ለጦርነት ሊያዘጋጅ ነው ወይ የሚል ጥያቄንም አስነስቷል። የሰብአዊና የዲሞክራሲያዊ መብቶቹን በመጠቀም በነጻነት ስለጻፉ ሽብርተኛ ተብለው በወያኔ ፖለቲካ እስር ቤት ታስረው የነበሩ አሁንም በእስር ላይ ያሉ ጦማሪያንና ጋዜጠኞች አንድ ዓለም አቀፍ ሽልማት ተሸላሚ መሆናቸውን ማክሰኞ ዕለት ተገልጿል። ሲፒጄ የተባለው የጋዜጠኞች መብት ተንከባካቢ ድርጅት ለጦማሪያንና ጋዜጠኞቹ የፕሬስ ነጻነት ላደረጉት ትግልና አስተዋጽኦ ሽልማት እንደሰጣቸው አስታውቋል። የወያኔ አገዛዝ በዚህ ዓመት ከዓለም ካሉ ጋዜጠኞች አፋኝ ከተባሉ አገሮች ውስጥ በአራተኛ ደረጃ ላይ መቀመጡንም አስታውሷል። የወያኔ ቡድን መሪዎች የተወሰኑ ጦማሪያንና ጋዜጠኞችን የአሜሪካ ፕሬዝዳንት ባራክ ኦባማ አዲስ አበባን ጉብኝት አስመልክቶ ይፍቱ እንጂ አሁንም አራት ጦማሪያን በወያኔ ሽብርተኝነት ክስ በፖለቲካ ፍርድ ቤት እየተመላለሱ ሲሆን በርካታ ጋዜጠኞችም ሽብርተኛ ተብለው የረጅም ጊዜ እስር እንደተፈረደባቸው ይታወቃል።
ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሁለት የደቡብ ሱዳን ጄኔራሎች ላይ ማዕቀብ ለማድረግ ያቀረበውን ረቂቅ የውሳኔ ሐሳብ የሩሲያውና የአንጎላ ተወካዮች የተቃወሙት መሆኑ ተገለጸ። የደቡብ ሱዳን መንግስት ወታደራዊ ተቋም መሪ ጄኔራል ፖል ማሎንግና የአማጽያኑ መሪ ጄኔራል ጆንሰን ኦሎኒ ከስምምነቱ በኋላ ጦርነቱ እንዲቀጥል በማድረጋቸው የጉዞ ዕቀባ እንዲደረግባቸውና በባንክ ያላቸው ገንዘብ ከመንቀሳቀስ እንዲገደብ የቀረበው የውሳኔ ሐሳብ ጦርነቱን ይበልጥ ያባብሳል እንጂ መፍትሄ አያመጣም በማለት ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅማ የውሳኔ ሐሳብ እንዳያልፍ አድርጋለች። አንጎላም እንደ ሩሲያ የውሳኔ ሐሳቡ ረቂቅ ስትቃወም፣ ቬኔዙዌላ ደግሞ ውሳኔው ለጥቂት ጊዜ እንዲራዘም ጠይቃለች። የሩሲያው ተወካይ የቀረበው የዕቀባ ሐሳብ በደቡብ ሱዳን ያለውን ሁኔታን አባብሶ ጦርነቱ ወደማይመለስበት ደረጃ ያደርሳልና አይሰራም ሲሉ፣ የአንጎላው ተወካይ ደግሞ የሰላም ሁለቱ ወገኖች እርቁን ተግባራዊ ለማድረግ እንዲችሉ ጥቂት ጊዜ መስጠት አለብን ብለዋል። ማክሰኞም የደቡብ ሱዳን ፕሬዝዳንት በቴሌቪዥን በሰጡት መግለጫ አሁንም ቢሆን በእርቁ ስምምነት ላይ ቅሬታ ያላቸው መሆኑን ገልጸዋል። ጁባን ከወታደራዊ ቁጥጥር ነፃ ማድረግ የሚለውና የውጭ ኃይል ስምምነቱን ተግባራዊ መሆኑን እንዲቆጣጠር የሚሉት ሐሳቦች በስምምነቱ ውስጥ መካተታቸው የሀገር ሉዓላዊነትን የሚጥስ ነው ብለዋል። ይሁን እንጂ ስምምነቱን እንደሚያከብሩም ተናግረዋል። ጦርነቱ በታህሳስ 2006 በሁለቱ ተጻራሪ ኃይሎች መካከል ከተጀመረ ወዲህ በርካታ ዜጎች ሕይወታቸውን ያጡና የተሰደዱ ከመሆናቸውም በላይ ከፍተኛ የሆነ ንብረት መውደሙ ታውቋል። ከ8 ጊዜ በላይ የተደረጉ የእርቅ ስምምነቶች ተግባራዊ ሳይሆኑ የቀሩ መሆናቸውም ይታወሳል። በተያያዘ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን የደቡብ ሱዳን መንግስት ፕሬዝዳንት ሳልቫ ኪርንና የአማጽያኑ መሪ ሪክ ማቻርን መስከረም 18 ቀን 2008 ዓ.ም በኒውዮርክ በሚደረገው ስብሰባ ላይ እንዲገኙ የጋበዟቸው መሆኑን ታውቋል። የአማጽያኑ መሪ ሪክ ማቻር በስብሰባው ለመገኘት ፍላጎት ያላቸው መሆኑን የገለጹ ሲሆን ሳልቫ ኪር ግን በእርግጠኛ እንደሚገኙ ገና አላስታወቁም። የተባበሩት መንግስታት ዓመታዊ ጠቅላላ ስብሰባ በሚካሄድበት ወቅት በጎን እንዲካሄድ የታቀደው ይህ የደቡብ ሱዳን ልዩ ስብሰባ የደቡብ ሱዳን ጎረቤት ሀገሮችና እንዲሁም የአሜሪካ፣ የእንግሊዝና የአውሮፓ ህብረት ተወካዮችን የሚያካትት መሆኑም ታውቋል። አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተከራካሪ ድርጅት በዛሬው ቀን ይፋ ባደረገው ሪፖርት ካለፈው ዓመት ጥር ወር ጀምሮ ዘገባው እስከተጠናከረበት ጊዜ ድረስ የቦኮ ሐራም ታጣቂዎች በሰሜናዊ የካሜሩን በሰነዘሯቸው ተከታታይ ጥቃቶች ከ380 በላይ የሆኑ ሰላማዊ ሰዎችና በርከት ያሉ ወታደሮች የተገደሉ መሆናቸውን እንዲሁም ከ80 ሺህ ነዋሪዎች በላይ ቤት ንብረታቸውን ጥለው የተሰደዱ መሆናቸውን ገልጸዋል። የካሜሩን ወታደሮችና የጸጥታ ኃይሎች ከ1000 በላይ ወጣቶችን የቦኮ ሐራም አባል ናችሁ በሚል በቁጥጥር ስር ያዋሉ መሆናቸውንም አጋልጠዋል። ከተሳሰሩት መካከል የተወሰኑት የሞቱ መሆናቸው የታወቀ ሲሆን በርከት ያሉት በምርመራ መሰቃየታቸውንና ሌሎች ወደ 200 የሚሆኑት የደረሱበት ያልታወቀ መሆኑን ዘገባው ገልጸዋል። ዘገባው የካሜሩን የጸጥታ ኃይሎች ከፍተኛ የሆነ የሰብአዊ መብት ጥሰቶችን አድርገዋል ብሎ ከወነጀለ በኋላ እነዚሁ የጸጥታ ኃይሎች በሰሜናዊ ካሜሩን በአንድ የቁርአን ትምህርት ቤት ላይ ባካሄዱት ወረራ 84 ሕፃናት ለ6 ወራት ያህል አስረው የፈቷቸው መሆኑንም እንደ ምሳሌ አቅርቧል። የሊቢያን ተጻራሪ ኃይሎች ለማስታረቅ በጄኔቫ እየተደረገ ያለው ድርድር ከበድ ያለ እንቅፋት የገጠመው በመሆኑ ከጥቅምት በፊት ስምምነቱ ሊፈረም ይችላል የሚለውን ተስፋ ያመናመነው መሆኑን ሁኔታውን በቅርብ የሚከታተሉ ሰዎች ይገልጻሉ። በረቂቅ ላይ በሊቢያ ምስራቃዊ ክፍል የሚገኘውና የዓለም አቀፍ እውቅና አግኝቷል የሚባለው የመንግስት ክፍል በሰጠው መግለጫ በምዕራብ ሊቢያ ትሪፖሊን ማዕከል ያደረገውና ራሱን ጠቅላይ ብሔራዊ ምክር ቤት ብሎ የሚጠራው መንግስት ለእርቁ ሐሳብ ያቀረበውን ማሻሻያና ማስተካከያ የማይቀበለው መሆኑን በመግለጹ የእርቁ ስምምነት ችግር የደረሰበት መሆኑ ተገልጿል። አደራዳሪዎቹ በሰጡት መግለጫ በእርቅ ድርድር ውስጥ በተጻራሪ ኃይሎች መካከል ያለ አለመስማማት የተለመደ በመሆኑ ከጥቂት ጊዜ በኋላ ስምምነት ላይ እንደሚደርስ ያላቸውን ተስፋ ይገልጻሉ። በብሩንዲ መንግስት ላይ ተቃውሞ እየጨመረ በመምጣቱና ወጣቶች በወታደራዊ አደረጃጀት ራሱን ወደ አደራጅ ቡድን በይፋ ይገባሉ የሚል ግምት ስለተወሰደ የብሩንዲ የጸጥታ ኃይሎች በብሩንዲ ማዕከላዊ ክፍል በሁለት ቀን ብቻ ከ100 ሰዎች በላይ ይዘው ያገቱ መሆናቸው ታውቋል። በርካታ ወጣቶች የሚገኙበት የብሩንዲ ዜጎች የታሰሩት ትናንት ማክሰኞና ዛሬ እሮብ ሲሆን የታሰሩትም ከማዕከላዊ ብሩንዲ ወደ ደቡብ ብሩንዲ ለመሄድ ሙከራ ሲያደርጉ ነው ተብሏል። ወታደራዊ ቡድን ተደራጅታችኋል በማለት እስካሁን ራሱን ይፋ ያደረገ የአማጽያን ኃይል ባይኖርም በወታደራዊ ይዞታዎች ላይ በቅርቡ ተከታታይ ጥቃቶች ያደረሰ ቡድን አለ በማለት የብሩንዲ ወታደራዊ የዜና ምንጭ ገልጿል። በርካታ ወጣቶች በተለይ ወደ ደቡብ መጓዛቸው ቡድኑን ለመቀላቀል ሳይሆን አይቀርም የሚል ግምት ስላሳደረ ሰዎቹ ለመያዝ እንደተገደዱ የጸጥታ ኃይሎች ተናግረዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
ማማ ኢትዮጵያ ግርማዋ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን?
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
እንዴት በአገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል፣ ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ፣ ወይ ስሟን አንጥራ። ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ተፈሪ አስታራቂ ተከባሪ እንዳልሆንሽ ለኮሪያ ለኮንጎ ጦር እንዳላሰለፍ፣ ጦር እንዳላሰለፍ አባይን ደግሰሽ ስንቱን ልጆች ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅራትን ለማኝ ሆናል? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅራትን ለማኝ ሆናል? ለውጭ ወራሪ ኃይል አንዴም ሳንበለጥ በራሳችን ጥፋት ለችግር ተጋለጥ፣ ለችግር ተጋለጥ። መጠፋፋት ባይኖር ፍቅር ቢጠነክር እርሃብና ችግር መች ደፍሩን ነበር፣ መች ደፍሩን ነበር። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅራትን ለማኝ ሆናል? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅራትን ለማኝ ሆናል? እንዴት ፍቅራትን ለማኝ ሆናል? እንዴት ፍቅራትን ለማኝ
ኢትዮጵያን የሚያድናት ሕዝቧ ብቻ ነው። የአሜሪካው ፕሬዝደንት ባራክ ኦባማ ወደ ኬንያ ሲሄዱ ልዩ ልዩ ተቃውሞ ለማሰማት ኬንያውያን መዘጋጀታቸው ተነግሯል። ፍርሃት የዋጣቸው የአሜሪካ የጸጥታ ሰራተኞች ወደ 800 ጠባቂዎቻቸውን፣ ሰላዮችን፣ ወደ ደርዘን ሄሊኮፕተሮች ወዘተ ወደ ናይሮቢ ልከዋል። በሰላም ይህ ጉብኝት ይጠናቀቅ እንደሆነ የሚታይ ነው። ኦባማ ለጥቂት ወደ አዲስ አበባም ብቅ ሊሉ ይጠበቃል። ወያኔ ከወዲሁ ሊተባበሩና ተቃውሞ ሊያሰሙ የሚችሉ ወጣቶችን በማፈን ላይ ነው። ጫማ ጠራጊዎችም አልቀሩትም። ይህ አጭር ጉብኝት በሰላም ይጠናቀቅ እንደሆን የሚታይ ነው። ኦባማ ወደ ኢትዮጵያ ይሂዱ አይሂዱ ላይ ብዙ አይነት አስተሳሰቦች ቢኖሩም በአብዛኛው መሄድ የለባቸውም የሚል አቋም ቢንጸባረቅም ኦባማ የአሜሪካን ጥቅም አስጠባቂ በመሆናቸውና ወያኔ ደግሞ በአካባቢው የወያኔ ተናካሽ ውሻ ሆኖ በመባጀቱ ኦባማ ብቅ ብለው ቢያመሰግናለሁ ማለታቸው የሚያስገርም አይሆንም። አንዳንዶች ኦባማ መሄዳቸው የማይቀር ነውና ከሄዱ አይቀር ተቃዋሚዎችን፣ የሰብአዊ መብት ተሟጋቾችን እንዲያገኙ ጠይቀዋል። ለመሆኑ እነዚህ እነማን ናቸው? የትኛው ተቃዋሚ መሪ ነው የሕዝብ ልሳን ሆኖ ለኦባማ ሊነገር የሚገባውን የሚነግረው? ሌሎች ደግሞ ኦባማ ቃሊቲን እንዲጎበኙ እንጠይቅ ብለዋል። መጠየቅ ይቻላል፣ ግን ከቶም የማይታሰብ ጉዳይ መሆኑ ላይ ብዥታን ማስተናገዱ አይገባም። እንኳን ኦባማ የእስር ቤቶች መርማሪ ኮሚሽንና ቀይ መስቀልም እነ ቃሊቲን፣ ቂሊንጦን፣ ዝዋይን፣ ሸዋሮቢትን እንጎብኝ ብለው ጠይቀውም አያውቁም። ዓለም አቀፍ የሰብአዊ መብት ጠባቂዎች የተባሉትም አምነስቲም ሆነ ሂውማን ራይትስ ዋች ከየሀገራቸው የስለላ ድርጅቶች ጋር ቀጥተኛ ግንኙነት ያላቸው ስለሆኑ ጩኸታቸውን የሚያሰሙት መርጠው ነው። ኢህአፓና አማራን አይወዱም። በእነዚህ ላይ የሚደርሰው ጥቃት ዋና ትኩረታቸውም አይደለም፣ አይስብምም። 5 ጋዜጠኞች ተለቀቁ ብለው ሲፈነድቁ 18 ሙስሊሞች ለከፋ እስር መዳረጋቸውን ክብደት ሰጥተው አያቀርቡትም። የሀገር ቤቱ የሰብአዊ መብት ተቋም ይባስ ተብሎ ዛሬ አለ የለም የሚባል ሲሆን ይህን ተቋም ይመሩት የነበሩት ፕሮፌሰር መስፍን በሆኑበት ጊዜ ሚናው አጠያቂ ሆኖ መገኘቱንም ማንሳት ያስፈልጋል። ይህ ጉድለት በውጭ ሀገርም ሆነ በአገር ቤት ያሉትን የፖለቲካ ተንቀሳቃሾች ይመለከታል።
ብርቱካን ባሉበት አፍ ከ1993 ዓ.ም ጀምሮ ደብዛዋ የጠፋውን አበራሽ በርታን ላያነሱ የማሉ ይመስል ጸጥ ብለዋል። አንዳርጋቸው ይፈታ ሲሉ ከ1993 ዓመተ ምህረት ጀምሮ ደብዛቸው የጠፋውን እነ አበበ አይነኩሉን፣ ለማን፣ አቦሃይን፣ ሞት ባይኖርን፣ አልዓዛርን ወዘተ አያነሱም። እስረኛን የኛ የነሱ በሚል ከፋፍለውና ለይተው በሰብአዊ መብት መስክ ራሱ ክፍፍልን አስፍነዋል። ይህ አቋማቸው ደግሞ የኦባማን ጉብኝት በተመለከተ ያለው የአቋም ልዩነት ራሱ የሚያንጸባርቀው ሆኗል። የኦባማ ጉብኝት ወያኔን አጅሃ ለማለት በመሆኑ ያጭሩ ውይይት ዋና ትኩረት የ security ደህንነት ጉዳይ መሆኑ የሚያጠራጥር አይደለም። ወያኔ አያደርገውም ቢባልም እንዲያው ለነገሩ ተቃዋሚዎቹን ለኦባማ ያቅርብ ከተባለም ድብቅ ወያኔዎችና ተለጣፊዎች በፖለቲካም በሚዲያው ሞልተዋታልና እነሱን ማቅረብ ይችላል። ኦባማ ግን ስለ ሕዝብ መብት ሳይሆን አልሸባብን ስለ መውጋትና በየመንም ሳይቀር ሁቲዎችን ስለማጥፋት የጅቡቲ ፍሩድ ድርጅትን ስለመምታት ማውሳታቸው አይቀሬ ነው። ሌላ የወሬ ርዕስ ካለ ቻይናን ቀዝቀዝ አሜሪካንን አቀፍ የሚለው ብቻ ነው። ከዚህ በተያያዘ ጫና ሊሰጥባቸው የሚችሉት ጉዳዮች የትግል መፈክር ትኩረትና የሰብአዊ መብት ሁለንተናዊነት ጉዳይ ነው። በኦባማ ጉብኝት ላይ የተለያየ ድምዳሜ መደረሱ ከመነሻው አሜሪካ በአፍሪካ ቀንድና በኢትዮጵያ የምትከተለውን ፖለቲካ በተመለከተ መደናገር በመስፈኑ ነው። የአሜሪካ ፖለቲካ በተጨባጭ ጸረ ኢትዮጵያ ነው የሚለውና የለም አባት አሜሪካ ሊሳሳት ቢችልም ጽኑ ወዳጃችን ነው የሚለው ድምዳሜያቸው ለየቅል ነው። ከኦባማዬ አባዜ ያልተላቀቁ ዜጎች ቁጥራቸው ትንሽ አይደለም። አሜሪካ ከኢትዮጵያ ውስጥ ጉዳይ እጇን ታንሳ ብሎ መቆምና ወደ ዋሽንግተን የውጭ ጉዳይ መስሪያ ቤት አምርቶ በትሁትነት አትርሱን፣ ኢትዮጵያን አስታውሱ፣ ቃል ኪዳናችሁን ምን እንደሆን ባይታወቅም ብሎ መለመኑ አንድ አይደሉም። ሮበርት ኬኔዲና ምክትል ፕሬዚደንት ሁበርት ሃምፍሪ ወደ አዲስ አበባ ሲመጡ በአዲስ አበባ ተማሪዎች የተደረገው ተቃውሞና የባንዲራ ማቃጠል ትውስታ የሩቅና የደበዘዘ ዛሬ የማይታሰብ ሆኗል። የዛሬ ተቃዋሚዎች በሰበብ አስባቡ የፍርሃት ልካቸው ሰማይ የወጣ ነው። ቤት እየሰራሁ ነው፣ ቪላ አለን፣ ንግድ ቢጤ ጀምሬያለሁ፣ ጋምቤላ መሬት ተመርቻለሁና ከሁሉም በላይ ደግሞ ወያኔ ከወደቀ አገር ትጠፋለችን እያሽካኩ ተገዢዎች ሆነዋልና አሜሪካ የማይከለክለውን ተቃውሞ ማድረጉም ዳሸን ተራራን መውጣት ሆኖባቸዋል። ያለፈውን የትግል ጊዜ የሚያስናፍቅ ሁኔታ ሰፍኗል ቢባል ትክክል ነው። ይህን መንፈስ ያሰፈኑት ወያኔዎች ብቻ ሳይሆኑ አድርባዮች፣ ሆድ አደሮችና ብኩን ምሁራን መሆናቸው መነሳት ያለበት ነው። ወሳኝና አስፈላጊውን ትግል በመኮነንና እንደ ትልቅ ስህተት በማቅረብ እነ ዶክተር የሽሽት አዝማቾች መጥፎ ሚና ተጫውተዋል። ዱላ ሲነሳ መላ ብለው ለወያኔ የተከላከሉትን አንዲትም የረባች የሰላም ትግል ሳያካሂዱ ትግልን በደፈናው ያፈኑትን ያስታውሷል። ወያኔን አምርሮ መታገል ጅልነት ተብሎና ብልህ ስልጡን ፖለቲካ የሚባል የፈሪዎች ስልት ተተክቶ መጎንበስ ብልጠት፣ ለአሜሪካ መስገድ ብልህነት ተብሎ ቆየ። የዚህ አቋም ዋና አቀንቃኝ የነበረው ግለሰብ ለምሳሌ በአደባባይ አሜሪካኖች በኢራቅና በአፍጋኒስታን እየሞቱ ያለው ለኛ ነው ሲል ተደምጧል። እኛ ሲል ለአሜሪካ ማለቱ ሳይሆን ለኢትዮጵያ ማለቱ ነበር። የምሁርነት ማፈሪያ ሊባሉ የሚችሉ እነዚህ ክፍሎች ሙስሊም ኢትዮጵያውያን የሚያደርጉትን የመብት ትግል በመደገፍ ፈንታ ወያኔን ተከትለው ሲያወግዙና ጸረ ክርስቲያን፣ ጸረ አማራም ብለው ለማቅረብ ሲጥሩ ማየት፣ መደመጥ፣ ማዳመጥ ተገደናል። ትምህርት አንዳንዴም አንጎል ያበልዛል፣ ያሻግታል መባሉ ዋዛ አይደለም። በየጊዜው ብቅ የሚሉ አጭበርባሪ ፖለቲከኞችን ማቀፍ መደገፍም ከዚሁ ጭፍንነት የሚወለድ ነው። ዓመት አልፎ ዓመት ሲተካ ፀሐይ ጨረቃ በእጃችን ነጻነታችሁ በወራት ሲሉ ሲቀጥፉ የከረሙ ክፍሎች ዳግም ሊዋሹና በትግል ሊነግዱ ሲነሱ አታሉን ተጫወቱብን ብሎ የሚነጠፈው በተለይም ውጭ ሀገር ያለው ኢትዮጵያዊ የሚታዘንለት ሳይሆን የሚወገዝ ነው።
ሲደናገር አገርን እየጎዳ ነውና። ወያኔ እንታገላለን የሚሉትን መፈክር የማስቀየር ችሎታ እንዳለው አስመስክሯል። በ1997 ዓ.ም የሕዝብን ድምፅ መስረቁና ግድያ ማካሄዱ ዋናው ጉዳይ ሆኖ ሳለ ተቃዋሚ የተባሉት የታሰሩ ያውም የኛ ብቻ በሚል እንዲዘፈቁ አድርጎ ሲቀልድ ቆይቷል። አንድ አብይ ጉዳይ ብቅ ሲልና ሊያጋልጠው ሲሆን ሌላ ጉዳይን በራሱ ክብደት ይሰጥና እይታ አቅጣጫን ያስቀይራል። ለዚህም ከበርካታ ረዳቶች ውስጥ የኪነት ሰዎችም እንዳሉበት የሚካድ አይደለም። የወደቀው ሰው በላ አገዛዝ ጋሻ ጃግሬዎች ከሞት የተረፉትና ዛሬ ጸረ ሕዝብ ወንጀል አልፈጸምንም ብለው የሚደርቁት ለወያኔ መሳሪያ ሆነውት ይገኛሉ። በአንዳንድ ድርጅቶች ውስጥ ተሰግስገው ድርጅታዊ ክፍፍልን በማራገብ በጸረ ኢህአፓ ጥቃት በመሰማራት ዘረኝነትን በማስፋፋት ስንቱ ኢሰፓ በስንቱ ድርጅት ይርመሰመሳል። ስንቱስ ባለፈው ተጸጽቶ ለወያኔ አገር ሊታደግና ይቅርታ ሊጠይቅ ተዘጋጅቷል። የሚያነጋግር ጉዳይ ነው። ለማንኛውም የሚታገሉትን የሚያደናቅፍ ሕዝብ ተስፋ አስቆርጦ ለወያኔ የሚረዳውና አልፎም ከኢትዮጵያ ጠላቶች ጋር በቀጥታም በስውርም አብሮ አገርን የሚጎዳውን ሁሉ ማበራየት፣ ለይቶ ማውጣትና ከትግልም ጎራ ማስወገድ ግዴታ ሆኖ ይገኛል። አገርን ለመታደግና ከጥፋት ለማዳን ዜጎች ማለትም አገር ወዳድ የሆኑት በመሰረታዊ ጉዳዮች ዙሪያ ሊተባበሩ ይገባቸዋል። አገር የጋራ ናት፣ ሃይማኖት የግል ነው እንዲከበር መጣርና የወያኔን በደል መቃወም አንድ ነው። የወያኔን ዘረኝነት አለምህረት መቃወም ማጋለጥና መታገልም እንዲሁ። ይህ ደግሞ በተለይ የትግራይ ተወላጆችን ግንባር ቀደምነት መጠየቁ የሚታይ ነው። ነገን የሰላም ሽግግር ባለቤት ለማድረግ ከተፈለገ ሉዓላዊነት ወሳኝ ነውና የሀገር መሬት ለባዕድ ጦር ሰፈር ተሰጥቷልና ተደፍረናል፣ ተወረናልና ሉዓላዊነት ለኢትዮጵያ ወቅታዊና አንገብጋቢ መፈክር ነው። ኦባማንም ከአርባ ምንጭ ውጡ፣ ወታደሮቹን ያውጡ ከምድራችን ብሎ መቃወሙ ተገቢ ነው። ዋና በሆነው የሰብአዊ መብት ጥያቄ ዙሪያ ደግሞ ሁሉም የፖለቲካ እስረኞች ይፈቱ ዘንድ መጮሁ መታገሉ አስፈላጊ ነው። የ1997ቱን ትግል ደግፈው እስከ ዛሬ በእስር ያሉት ተረስተው የድርጅት መሪዎች የተባሉት ስለተፈቱ ብቻ መረሳታቸው አግባብ የለውም። ለ22 ዓመታት እስር ተዳርገው ያሉትና ደብዛቸው የጠፋውን ላለማንሳት ተምሎ የጠዋት ጠዋትን ብቻ ፍቱ ማለቱ ለወያኔ ስልት ሰለባ መሆን ነው። ለዓመት የታሰረ ማንዴላ ለዓመታት የታሰረ ግን ያልታደለ የተረሳ የሚለው አስተሳሰብ መወገድ ያለበትም ነው። እገሌ እገሊት በሚል ማተኮር ማጠየቂያ ያለው ቢመስልም ይፈታ የሚባልለትና የሚረሳ የፖለቲካ እስረኛ ሊኖር አይገባም። ወያኔ ለኦባማ ድለላ የተወሰኑትን በለቀቀ ማግስት ሌሎችን አስሯል። ቀደም ያሰራቸውም ወደ 40,000 የሚጠጉ አሉ። ስንቱ ምን ያህል አስከፊ ስየል እንደተቀበለ ደግሞ ሲነገር ሲጋለጥ የቆየ ነውና አላወቅንም ማለት አይቻልም። የወያኔ ሰርጎ ገቦች ድርጅቶችን እያመሱ ናቸው። ቁርጠኛ ሁለገብ ጸረ ወያኔ ትግል እንዳይደረግ በስልት እያደናቀፉ ናቸውና ጠንቀቅ እንበል ሲባል ውሎ አድሯል። ለቸልተኝነት ምክንያት የለውም። በትግል ጉዳይ መዝረክረክን ኢትዮጵያ አትፈቅድም። የኦባማን ጉብኝት አባይም ቢሞላ ባይሞላ በሚለው መንፈስም ማየት ይቻላል። ወጣ ወረደ ኢትዮጵያን የሚያድናት ሕዝቧ ብቻ ነው።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ዳገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ላሞች ስናግድ ላሞች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ሳቡንና ጠና ፊደልና ጠና።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ወንጅም ተክልዬ ወፎች ስጠብቅ ወፎች ስጠብቅ ውልብኙ ትዝ አለኝ ታገር ቤት ስለቅ ታገር ቤት ስለቅ ያተሩን ኩቶና የእቴው እሸት የስንዴው እሸት ነው ሲሉት
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
የባቄላው እሸት የበቆሎ ጥብስ የበቆሎ ጥብስ ቃም ቃም ሲያደርጉት ያሰኛል ደስደስ ያሰኛል ደስደስ ከሁሉም ከሁሉም የሚለይ ትውስ የሚለይ ትውስ ካፊያ ጠብጠብ ሲል ገሳ ስንለብስ ገሳ ስንለብስ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ከትልቁ አውድማ ጤፍ ክምር ተጥሎ ጤፍ ክምር ተጥሎ ኮበረት ያድራል ሞፈር ቀንበር ሰቅሎ ሞፈር ቀንበር ሰቅሎ ጾታማ ዘለው የገብስ ክምር የገብስ ክምር በስፍራ አልቅም የምርቱ ዝርዝር የምርቱ ዝርዝር።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ።
ተሐህት ወያኔ የትግራይ ህዝብ ነፃ አውጪና ጥቅም አስከባሪ ነውን? የትግራይ ህዝብ ከመሰረቱ ጀምሮ የተሐህት ወያኔን ዓላማ ደግፎና በእርሱ ተመርቶ ተንቀሳቅሷልን? ታሪክ አበክሮ እንደሚመሰክረው የክልሉ መስፋትና መጥበብ ጉዳይ እንዳለ ሆኖ ትግራይ የጥንታዊት ኢትዮጵያ መንግስትነት ማዕከል የነበረው ክልል ውስጥ የሚገኝ ክፍለ ሀገር ነው። የክፍለ ሀገሩ ህዝብ ክልሎች ወገኖች ጋር ሆኖ ለኢትዮጵያዊነቱና ለሀገሩ ሉዓላዊነት የከፈለው ዋጋም ታሪክ የመዘገበው ነው። የትግራይ ህዝብ ባለፈው ታሪኩ የኢትዮጵያዊነት ማዕከል እንደሆነ የሚያምን ከጥንት ጀምሮ ለአገሪቱ የግዛት አንድነትና ሉዓላዊነት መከበር የላቀ ዋጋ እየከፈለ የኖረና ምንጊዜም ቢሆን ኢትዮጵያዊነቱን ጥያቄ ውስጥ አስገብቶ የማያውቅ ህዝብ ነው። ከዚህ በላይ ደግሞ የትግራይ ህዝብ ኢትዮጵያ ሲል እስከ የኢሰፓ ህድሪ ውድቀት ድረስ የነበረችውን ኢትዮጵያን ነው።
ከአክሱም ዘመን ጀምሮ የግዛት ክልሏ አንዳንዴ እየሰፋ ሌላ ጊዜ ደግሞ ሰብሰብ እያለ የዘለቀችውን ኢትዮጵያ ነው። የአሁኑ የመን ደቡባዊ አረቢያን እስከ ማጠቃለል የደረሰበት ወቅት ልብ ይለዋል። እስከ ጣሊያን ወረራ ጊዜና በኋላም በታህት ወያኔ አለቃ በአቶ መለስ ዜናዊ ፊርማ እስከተገነጠለ ድረስ ፈጽሞ ከእጇ ወጥቶ የማያውቀውን የኤርትራን አብላጫ ክፍልና የቀይ ባህር በሮቿን የምታጠቃልለው ኢትዮጵያን ነው። አሁን በጎሳ በቀሉ ፋሽስታዊ ቡድን እየተሸራረፈች ያለችውን ማለትም ሆኖ አያውቅም። ታህት ወያኔ በተቃራኒው ከመነሻው ጀምሮ የኢትዮጵያን ታሪክ የካደና የአማራው ገዢ መደብ ምሁራን ተረት ተረት ብሎ የደመደመ ነው። የዘመናት ታሪኳን፣ የግዛት አንድነቷን የ100 ዓመት ታሪክና ክስተት አድርጎ የፈረጀ ነው። የግዛት ሉዓላዊነቷን ተጻሮ ከዋነኛ ታሪካዊ ክፍሎቿ ውስጥ አንዱ የሆነውን የኤርትራን ክልል ለማስገንጠል ከማንኛውም ኤርትራዊ ነኝ ባይ ተገንጣይ ኃይል በላይ የጣረና የተገበረ ነው። በዓለም ታሪክ ታይቶና ተሰምቶ በማያውቅ የራስን ሀገር የመጥላት ስሜትና የመጉዳት ተግባር ተሰማርቶ አገሪቷን የባህር በሮቿን ያሳጣ ከሃዲ ቡድን ነው ወያኔ። ይህ የታህት ወያኔ ተግባር የብዙዎች የትግራይ ትግርኝ ተወላጅ የሆኑ እንደነ አፄ ዮሐንስ፣ ራስ አሉላ አባ ነጋ፣ ዘርዓይ ደረስ፣ ራስ መንገሻ ዮሐንስ፣ በኋላም እነ ደጃዝማች በየነ ባራሂ፣ ቢትወደድ አስፋ ወልደ ሚካኤል፣ መላከ ሰላም ዲሞጥሮስ ገብረ ማርያም፣ ብርጋዴር ጀነራል ተድላ ቁብቲ፣ ሼክ ሱሌማን ኤልዲን ወዘተ ወዘተ የመሳሰሉ ጀግኖች ኢትዮጵያን መስዋዕትነትና ገድል ያረከሰ ታሪካቸውም የፋቀ የክህደት ተግባር ነው። ይህ ድርጅት የካደው ያጎደፈውና የቀለበሰው የቀደምቶቹ ኢትዮጵያውያን የክልል ተወላጆች የተጋድሎ ታሪክና ስራ ብቻ አይደለም። እርሱ ዓላማዬ ነው ብሎ እንደሚወሸክተው ሳይሆን በእውነተኛ መንፈስ የመላ ሕዝቧ ዲሞክራሲያዊ መብት የተከበረባት፣ ፍትህ ርትዕ የሰፈነባትና አንድነቷ የተከበረች ኢትዮጵያን እውን ለማድረግ ብለው የታገሉ እንደርሱ ሁሉ ወታደራዊ አገዛዝ ሲፋለሙ የነበሩትን በክልሉ ተወላጆችን ያካተተ ድርጅቶችንም በስውር ለደርግ ያጋለጠ፣ የወጋና ቀን የጎደለባቸው በእጁ የወደቁትንም ሕይወት በግፍ የቀጠፈ ነው። በኢህአፓና በኢህዱ ላይ የፈጸመው አረመናዊ የወንጀል ተግባር ላብነት መጥቀስ ይቻላል። ስለዚህ የትግራይ ሕዝብ እምነትና የታህት ወያኔ እምነት በፍጹም የማይታረቁ መሰረታዊ ልዩነት ያላቸው እምነቶች ናቸው። የትግራይ ሕዝብ ቀርቶ በመጀመሪያዎቹ ዓመታት የድርጅቱ አባላት የነበሩት በኢትዮጵያዊነታቸው ጥርጥር ያልነበራቸው ቁጥራቸው የማይናቅ አባላቱም ቢሆኑ የድርጅቱን ጸረ ኢትዮጵያ አቋምን አክርረው ተቃውሟል። እነዚህ በአብዛኛው የምዕራብ ትግራይ ተወላጅ ያልሆኑ የድርጅቱ አባላት ዓላማቸው የብሔር እኩልነትን ማረጋገጥ እንጂ አገራቸውን መገነጣጠልም አልነበረም። ስለዚህ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው የሚለውና ትግራይን ገንጥሎ የትግራይ ዲሞክራሲያዊ ሪፐብሊክ ማቋቋም የሚለውን በነ አቶ ስብሐት ነጋ፣ በነ መለስ ዜናዊ፣ በነ አባይ ፀሐዬ፣ በነ ስዩም መስፍን መሰሎቻቸው ሲቀነቀን የነበረውን ዓላማ አውግዘው ታግለዋል። ህዝቡና ኢትዮጵያ አቋም የነበራቸው በርካታ ከመላው ትግራይ የሚወለዱ የድርጅቱ አባላት የነበሩት እነ ስብሐት ነጋ እና አባይ መለስ በነደፉላቸው የትልቅ ትግራይ ህልም አልተደለሉም። አንደኛ እንደነ ግደይ ዘርአጽዮን የመሰሉት በትውልድ ኤርትራዊ ሐረግ ያላቸው ይህን ትግራይንና ኤርትራን የመገንጠል ዓላማ ተቃውመዋል። ታህት ወያኔ ከውስጥና ከውጭ ከሰፊው የትግራይ ህዝብና ከአባሎች በደረሰበት ተቃውሞ ትግራይን ገንጥሎ ሪፐብሊክ የመመስረት አቋሙን አለዝቦ ቀጥሏል። ከጡት አባቱ ገንጣይ ቡድን ሻዕቢያ በደረሰበት ጫና ሳቢያ እንደሆነ በሚታመን ምክንያት የመጀመሪያው ካርታውን ለውጦ ከመርሳ ፋጡማ እስከ ጅቡቲ ጠረፍ ያለውን የአፋር ክልል የሆነውን የኤርትራ ክፍለ ሀገር አውራጃ በሻዕቢያ ደቡባዊ ቀይ ባህር የተሰኘው ክፍል አስቀርቶ አዲስ ካርታ ነድፎ ስልጣን እስከያዘበት ወቅት ድረስ ዘልቋል። የሆነ ሆኖ ግን ሁሉም ይህንን ጸረ ኢትዮጵያ አንድነት ዓላማን የተቃወሙ የድርጅቱ አባላት በተለያዩ ሰበቦችና መንገዶች ለነስብሐት መለስ እርድ ተዳርገዋል። ሌሎች የድርጅቱ አባል ያልሆኑ የትግራይ ተወላጆችም ከዚህ የድርጅቱ ጸረ ኢትዮጵያ ፋሽስታዊ ጥቃትም አላመለጡም። ድርጅቱ የመንግስት ስልጣን ከተቆጣጠረ በኋላ እንኳን ይህን ፋሽስታዊ የወንብድና ተግባሩን አላቋረጠም። ለዚህም ባዶ ስድስት የተባለ እስር ቤቱን ከመሃል ትግራይ ከወሬ አካባቢ ወደ መቀሌ ሲያዛውር የረሸናቸው ከ500 በላይ በአብዛኛው የክፍለ ሀገሩ ተወላጅ የሆኑ ኢትዮጵያውያንን እንደ አብነት መጥቀስ ይቻላል። ይህ ውሳኔ መለስ ዜናዊና ስብሐት ተጽዕኖ የተፈጸመ ሲሆን የአብዛኛዎቹ የድርጅቱ አመራር አባላት ይሁንታ ያገኘ ነው። ይህ ጭፍጨፋ ከተካሄደባቸው ወገኖቻችን ጋር ታስረው የነበሩ አንዳንድ ወገኖች ዛሬም በሕይወት አሉ። እነዚህ በዚህ ሁኔታ በግፍ የተገደሉ ሰዎች በየአውደ ውጊያው፣ ሌሎች ተያያዥ ሁኔታዎች በዚህ ፋሽስታዊ ድርጅት እጅ የወደቁ ሰዎች ፍርድ ቤት አቅርበው ከፍተኛ ቅጣት ለማስወሰን በቂ ምክንያት ያልተገኘባቸው የድርጅቱ ጠንካራ የፖለቲካ ተቃዋሚዎችን ነባር አባላት ይገኙባቸዋል። ድርጊቱ የተፈጸመበት ወቅት ድርጅቱ ታሃት ወያኔ አገሪቱን ከመግዛት የሚያግደውና የሚያሰጋው ነገር እንደሌለ ግልጽ የሆነበት ወቅት ነበር። ድርጊቱ የጥቃት ጥቂት የድርጅቱ መሪዎች የቂም በቀል ጥማት ከማርካት በቀር ሌላ አመክንዮ ሊሰጠው የሚችል አይደለም። የትግራይ ሕዝብ የታሃት ወያኔን አረመናዊ ተግባር ገና ከማለዳው ጀምሮ ያውቀዋል። የድርጅቱን ጸረ ኢትዮጵያ መሰሪ ዓላማ በመቃወም ሳቢያ የዚህ ፋሽስታዊ ስብስብ ጥቃት ማሟሻ የሆነው እሱ ነበርና። የትግራይ ሕዝብ ተቃውሞ ወደ ትጥቅ ትግል አድጎም በተለያዩ አካባቢ ህዝባዊ ሰራዊቶችና ጸረ ጎሬላ ስብስቦች ታቅፎ ይህንን የባዕድ ተልዕኮ ፈጻሚና አስፈጻሚ ጸረ አንድነት ጎሳ በቀል ድርጅትን ወቅቷል፣ አሳድዷል። ለአብነት ያህል በእንደርታ የዘንዶ፣ በራያና አዘቦ አዞሃ፣ በተንቤን ተኩላ፣ በክልታ አውላሎ ሽላ በሚል ስያሜ ይጠሩ የነበሩትን ከሁሉም የህብረተሰብ ክፍል የተውጣጡትን ጸረ ሸማቂ ህዝባዊ ኃይሎች መጥቀስ ይቻላል። ይህን ሁኔታ በተሳሳተና አሉታዊ ወይም አጥቋሪ አቀራረብ ቢሆንም የተለያዩ ጸሐፊዎችም ነካክተውታል። ለምሳሌ አረጋዊ እንደጻፈው ከነዚህ ኃይሎች ሌላ በሁሉም ከገበሬው ክፍል ተውጣጥተው የታጠቁ ህዝባዊ ሰራዊት በመባል የሚታወቁ ኃይሎች ከሚሊሻውና ከመደበኛው የአገሪቱ ሰራዊት ጎን በቋሚነት ተሰልፎ የሚያኮራ ተግባር ፈጽሟል። በተለይ ደግሞ እስከ 1979 ወይም 80 ድረስ ታሃት ወያኔ የረባ ፖለቲካዊና ወታደራዊ ተጽዕኖ ባላሳደረባቸው በእንደርታ፣ በራያና ዘቦ፣ በክልታ አውላሎ፣ በአጋሜና በተንቤን ደጋው ክፍል አውራጃዎች የነበሩ ህዝባዊ ሰራዊቶች ይፈጽሙት የነበረው አስተዋጽኦ እጅግ የጎላና የገዘፈ ነበር። በወረዳ ደረጃ ተፈናቃይ የነበሩት የገር አልታ ወረዳ፣ የዋዕርበን ሰሃሪት አካባቢ ወረዳዎች በአብዛኛው ጊዜ በመንግስት ቁጥጥር ስር የነበሩ የእንጣሎ፣ የድድባና ደርጋጃን፣ የዋጅራት፣ የእንደመሆኒ፣ የሐውዛን፣ የሐውዜን፣ የአጸቢ፣ የሰንቃጣ፣ የእንጭጮ፣ የሰለክላካ እና ሌሎች የዘነጓቸው ወረዳዎች ህዝባዊ ሰራዊቶች ያደረጉት ገድልና እንዴት ታሃት ወያኔን ያንቆራጥጡ እንደነበረ በአካባቢው የነበሩ የቀድሞ የኢትዮጵያ ሰራዊት አባላት የሚመሰክሩለት ሀቅ ነው። ይህ የሀገሪቱ ታሪክ ከቀበሌ ጀምሮ እንዲጠና በተደረገው ሙከራ መሰረት የትግራይ ታሪክ ሲጠና ተካቶ ተጠንቷል። የጥናቱ ቅጂ ያላችሁ ለብርሃን ብታበቁት የሚመሰገን ተግባር ነው። እስከ 1970ዎቹ ሁለተኛ አጋማሽ ድረስ ታሃት ወያኔ በአብዛኛው ከምዕራባዊው የትግራይ ክልልና ከተንቤን ቆላማ አካባቢዎች ያለፈ የጎላ ተቀባይነትም ሆኖ ተጽዕኖ ሳይኖረው ቆይቷል። እንዲህ ሊሆን የቻለው በዋናነት ድርጅቱ ይዞ በተነሳው ትግራይን የመገንጠል ዓላማና ኤርትራን ቅኝ ግዛት እንጂ የኢትዮጵያ አካል አይደለችም የሚለው አቋሙ ምክንያት ነበር። ይህ የድርጅቱ የኢትዮጵያ አንድነትን የሚጻረር አቋም በሁሉም በትግራይ ክፍሎች ተቀባይነት ያልነበረው ቢሆንም በበለጠ ደግሞ በራያ፣ በአጋመ፣ በእንድርታ፣ በክልተ አውላሎና በተንቤን አካባቢዎች ከፍተኛ ተቃውሞ ፈጥሮበታል። አቶ ገብሩ በመጽሐፋቸው በትግራይ ውስጥ የነበረውን የታሃት ወያኔ ተቃዋሚ ደርግ በሹመትና በጥቅም አባብሎ ያገኘው የተወሰነ ድጋፍ በማለት ገልጸውታል። እውነቱ ግን በከተሞችና አነስ ባለ ደረጃም ቢሆን በገጠርም በተካሄደው የፖለቲካ ስራ የታሃት ጸረ ኢትዮጵያዊነት አጀንዳና እውነተኛ ማንነት በመጋለጡ ምክንያት የተፈጠረ ነው። በወቅቱ ታሃትን ይቃወም የነበረው ወገን ድርጅቱ የተቃወመበት ዋነኛ ምክንያት ይህ እንደነበረ አንድ የታሃት ሊመለምለው ሞክሮ የነበረ ሰው የሰጠው መልስ ብለው ራሳቸው ገብሩ አስራት በጠቀሱት ውስጥም ተመልክቷል። የወቅቱን የድርጅቱ አቋም የተቃወሙት በሜዳ የነበሩ የድርጅቱ አባላትም ጭምር ነበሩ። ለዚህም ነበር በወቅቱ በርካታ አባሎች ድርጅቱን እየኮነኑ ጥለውት የወጡት፣ ከመንግስት ጎን የተሰለፉት ወደ ውጭ የኮበለሉት። መጥፎ ዕድል ገጥሟቸው ድርጅቱ ከረሸናቸው በቀር አቶ ገብሩ የደርግና የሰፓ ወይም የሰፓኮ መንግስትና ባለስልጣኖች እንዲሁም በስርዓቱ ያገለገሉ ሰዎችን በወቅቱ የነበረው የኃይል አሰላለፍን የሰፓ ስርዓት ሊፈርስ ስለቻለበት ምክንያት አስመልክቶ ያላቸው አመለካከት ስሜታዊነት ያጣለበት ሆኖ አግኝቼዋለሁ። ይህ ጉዳይ ራሱ የቻለ የመወያያ ርዕስና የታሪክ ኩነት ስለሆነና የዚህ ጽሑፍ ዓላማም የአቶ ገብሩ መጽሐፍ መገምገም ወይም መተቸት ባለመሆኑ በሌላ ጊዜ እመለስበታለሁ። የመጀመሪያው ጸረ ኃይለ ሥላሴ መንግስት አቋም የነበረው የ1934 ዓመተ ምህረት የወያኔ አመጽ የተቀሰቀሰው በእንደርታ አውራጃ ውስጥ ድድባና ደርጋ አጀንና ዋጀራት ወረዳዎች ውስጥ ሆኖ የመላው እንደርታ የራያና የከፊል ክልተ አውላሎ ገበሬዎች ያካሄዱት አመጽ ነበር። እያደር የተንቤን ገበሬዎች በከፊል ተቀላቅለውታል። የዚህ አመጽ ዓላማ በኢትዮጵያዊነት ማዕቀፍ ውስጥ በራሱ ደንብና ራሱ በመረጣቸው መተዳደርና የፊውዳላዊ ስርዓት ገዢ መደብ አባላትና ሹሞችን ማስወገድ ነበር። የአመፁ ዋነኛ መንስኤ ከጣሊያን ሙሉ ሽንፈት በኋላ በህዝቡ ላይ የተጣለው ፈጽሞ ከአቅሙ በላይ የሆነው ሊሸከመው የማይችል የግብር ክፍያ ነበር። ህዝቡ በሰላማዊ መንገድ ቅሬታውን ቢገልጽም ሰሚ በማጣቱና ለአስገዳጅ የመንግስት እርምጃ በመዳረጉ መፍትሄው ኢፍትሐዊ አስተዳደሩን በትጥቅ መክቶ ራሱን በራሱ ማስተዳደር አድርጎ ወሰደ። ከጅምሩ ኢኮኖሚያዊ ይዘት የነበረው እንቅስቃሴ መልኩን ለውጦ የፖለቲካ መልክ ይዞ ነገድ ሳይለይ ጸረ መሳፍንታዊ አገዛዝ ትግል ሆኖ አረፈው። የፊውዳሉ መንግስት ለዚህ ህዝብ አመጽ ፖለቲካዊና ሰላማዊ መፍትሄ በመስጠት ፈንታ በእንግሊዝ ወታደራዊ ኃይል ጭምር በመታገዝ በጦር ኃይል ደፈጠጠው። የ1933ቱ የከፊል ትግራይ ወያኔ አመጽ በኋላ ታህት ወያኔ ይዞት ከተነሳው ዓላማ ጋር ፍጹም ተጻራሪ ነው። መሰረታዊ ልዩነታቸውን እንደሚከተለው ማነጻጸር ይቻላል። የ1933 ዓመተ ምህረት የትግራይ ገበሬዎች ወያኔ በኢትዮጵያዊነት ያምናል። የተጋድሎ ሓርነት ህዝቢ ትግራይ በኋላ ህዝባዊ ወያኔ ሓርነት ትግራይ ወያኔ በኢትዮጵያዊነት አያምንም። የ1933 ዓመት የትግራይ ገበሬዎች ወያኔ ፍትህን ለማግኘት አልሞ የተነሳ በኢትዮጵያዊነት ማዕቀፍ ውስጥ ራሱ በመረጣቸው ሰዎች ለመተዳደር ያቀደ ነበር። የአሁኗ ወያኔ ትግራይን ከኢትዮጵያ በመገንጠል ራሷን የቻለች መንግስት ለማድረግ አልሞ የተነሳ ነው። ከዚህም በላይ ኤርትራንም ማስገንጠል በመገንጠል ማለቱ የተሻለ ይገልጸዋል። ኢትዮጵያን የባህር በሮቿን ለማሳጣት ቆርጦ የተነሳ የተገበረም ነው። የድሮ የ1933 ዓመተ ምህረት የትግራይ ገበሬዎች ወያኔ አርማው የኢትዮጵያን ሰንደቅ ዓላማ ነበር። የአሁኗ ወያኔ የራሱ የሆነ ከትግራይ ህዝብ ጋር ምንም ግንኙነት የሌለው አርማ አለው። የኢትዮጵያን ሰንደቅ ዓላማ ተራ ጨርቅ ነው ብሎ ያንቋሸሸና ጥላቻውን የገለጠ ድርጅት ነው። ከ1970ዎቹ የመጀመሪያው አጋማሽ ጀምሮ እነዚህ ሁለት በትግራይ ውስጥ የተካሄዱ አመጾች ቀዳማዊ ወያኔና ኋላይ ወያኔ፣ የመጀመሪያው ወያኔና ሁለተኛው ወያኔ የሚል መጠሪያ ተሰጥቷቸዋል ይገኛል ወይም ተሰኝተዋል። የዚህ ስያሜ ምንጩ ታሃት ወያኔ ቢሆንም ይሁኔን ብሎ በፖለቲካ ዓላማና በየዋህ ልምድ ተዘውትሮ በመነገሩ ስር እየሰደደ ስያሜ ለመሆን በቅቷል። ዳሩ ግን የ1930ዎቹ የትግራይ ገበሬዎች አመጽና የታሃት አመጽ ታሪካዊም ሆነ ፖለቲካዊ ይዘቱ ሲመዘን ባለው መሰረታዊ ተቃርኖ ምክንያት ታሃትን ወያኔ ብሎ መጥራት ስህተት ነው። ወያኔ ማለት የግዕዝ ውርስ ቃል እርባታ ሆኖ አመጽ ወይም አብዮት ማለት ነው። እንዲያ በመሆኑም ማንም አብዮታዊ ነኝ ያለ ሁሉ ሊጠራበት ካማረው የሚከለክለው ነገር አይኖርም። ታሃት ግን ወያኔ ሲል የመጀመሪያው ወያኔና ሁለተኛው ወያኔ፣ ቀዳማዊ ወያኔ፣ ካልአይ ወያኔ በሚል መንፈስና አጠራር ሲሆን የመጀመሪያው ወያኔ ትግል ወራሽ ለማለት ነው። ይህን አስተጋቦት እንዳላቸው አይነት። ስለዚህ ይህንን ጎሳ በቀል ፋሽስታዊ ስብስብን ወያኔ ብሎ መጥራት የሌለበትን የተፈጥሮ ሰጥቶ ለፍትህና ለፍትህ የቆመ ኢትዮጵያ ኃይል ማድረግ ነው የሚሆነው። በመሰረቱ ድርጅቱ ሲነሳ ራሱን ወያኔ ብሎ አልሰየመም። የተደላደለ የድርጅት መልክ ይዞ ሲመጣ ለራሱ የሰጠው የትግርኛ መጠሪያ ተጋድሎ ሓርነት ህዝቢ ትግራይ ታሃት የሚል ነው። በእንግሊዘኛው ስያሜ EPLF Eritrean People Liberation Front የሚለውን መጠሪያ ገልብጦ E በ T ተክቶ TPLF Tigray People Liberation Front የትግራይ ህዝብ ነጻ አውጪ ድርጅት ግንባር የሚል ነበር። የትግራይ የሚል ስያሜ ቀደም ብሎ በነበረው አመለካከትና ልምድ ትግራይ ማለት ከኦሪ ወንዝ ማለትም ምዕራባዊ የትግራይ ክፍል አድርጎ ይመለከተው በነበረው ማዕከል ደቡብና ሰሜናዊ የትግራይ ክፍል ህዝብ በዋናነት ደግሞ ታሃትና ወያኔ ያተኮሩበት በነበረው የገጠሩ የህብረተሰብ ክፍል ዘንድ በየእኛነት እንዲታይ አላስቻለውም። ከዚህ በላይ ደግሞ ድርጅቱ በአብላጫው በአክሱም ሽሬና አድዋ ተወላጅ የተሞላና የሚመራ ከመሆኑም በላይ ይበልጥ ያተኮረውም በእነዚህ ሶስት አውራጃዎች ስለነበረ ከሌላው ክፍለ ሀገሩ ክልል ጋር እዚህ ግባ የሚባል ትስስር አልነበረውም። አሁንም በግልጽ እንደሚታየው የአክሱም ሽሬና አድዋ፣ አሻአ እና የኤርትራ ተወላጆች ግማሽ ወይ ሙሉ የበላይነት እንዳለ ቀጥሎና ይበልጥ ጠቦ እስከዛሬ ዘልቋል። ሌላው አድርባይ አጃቢ ነው። አሻ ማለት በድርጅቱ የገነነ አውራጃዊ ክፍፍል ተከስቶ በነበረበት ድርጅት ህንፈሽፈሽ እያለ በሚጠራው ወቅት የሶስቱ አውራጃ ተወላጆች መለያ ተደርጎ ተወስዶ የነበረ ነው። በመጀመሪያ የድርጅቱ ዓመታት አብላጫና ቁልፍ መሪዎች የነበሩት የአሻ ተወላጆችና የኤርትራ ክፍለ ሀገር የድርጅቱን ኢዲሞክራሲያዊ ባህሪ፣ የኤርትራን ግንጠላ አጀንዳ አራማጅነትና ጠባብ ብሔረተኝነቱን የኮነኑት የሌላ አውራጃዎች ተወላጆችንና ተመሳሳይ አመለካከት ያንጸባረቁትን ጥቂት የአሻ ተወላጆችንም በግፍ የፈጁ ለመሆናቸው የአደባባይ ምስጢርና ድርጅቱም ስህተቱን አምኖ ይቅርታ ያልጠየቀበት አስቀያሚ ጠባሳው ነው።
ከዚህም በላይ የድርጅቱን አቋም ጥያቄ ውስጥ ያስገቡና የተቃወሙ፣ እንዲደግፉት ተጠይቀው ፈቃደኛ ያልሆኑ፣ የሌላ ድርጅት አባል ወይም ደጋፊ ናቸው ብሎ የፈረጃቸው፣ በሀገሬው ባህል መሰረት በአዛውንትነታቸውና በጎልማሳነታቸው መክረው የሚያሰሙ የመሰላቸውን ወዘተ የክፍለ ሀገሩ ተወላጆችንም ያለ ርህራሄ አጥፍቶ ጨፍጭፎ አጥፍቷል። ድርጅቱ ተጋድሎ ሓርነት ህዝቢ ትግራይ ተሓት የሚለውን መጠሪያውን አውልቆ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሚል ጭንብል ያጠለቀው ከተመሰረተ ከበርካታ ዓመታት በኋላ በ1970ዎቹ ዓመተ ምህረት ነበር። ይህ ያደረገበት መሰረታዊ ምክንያት ከ1933ቱ ወያኔ ማለትም የመሐልና የደቡብ ትግራይ ህዝብ ፍትሃዊ ትግል ጋር ትስስር ለመፍጠርና ራሱን የዚህ ትግል ወራሽ አድርጎ ለማቅረብ ነው። ተሓት ስሙን ቀይሮ ወያኔ ሲሰኝ መሰረታዊ ጸረ ኢትዮጵያ አንድነት እምነቱ ግን ፈጽሞ አልቀየረም። ይህንንም ኤርትራን በማስገንጠል ወይም ደግሞ ከመገንጠል በወሰደው አቋምና ወደፊት ኢትዮጵያ ተበጣጥሳ በጥቃቅን የጎሳ መንግስታት ትተካ ዘንድ የክልል ሰንደቅ ዓላማ፣ የመንግስትነት ቅርጽ የያዙ አካባቢ ጎሳና ነገድ መሰረት ያደረጉ አስተዳዳሪ መዋቅሮች ወዘተ በመፍጠርና በማደራጀት በሚፈጽመው ደባ እያረጋገጠ ነው። ኤርትራ ራሷን የቻለች ሀገር ነበረች ለሚለው ክርክር ከሚቀርቡት መሟገቻ ውስጥ የራሷ ፓርላማ ነበራት፣ የራሷ ሰንደቅ ዓላማ ነበራት የሚለው በዋናነት መቅረቡ ትምህርት ሰጭ ሊሆን ይገባው ነበር። አንዳንድ የዋሃን መለስ ዜናዊ ማለትም ትችላላችሁ ብለው በፈቀዱላቸው መሰረት ታት ወያኔ አሁን አቋሙን ለውጦ ለኢትዮጵያ ትንሣኤ እየሰራ ነው፣ አባይን እየገደበ ነው፣ ምንትስ ምንትስ እያሉ ህልማቸውን ቢቀጩም ድመት መንኩሳ የአባቷን አትረሳ ነውና ብሂሉ ታት ወያኔ ግን ስራውን አይተውም። እነዚህ ወገኖች ነገ አባይ ተገድቦ ሲያበቃ አባይ ለሶማሌ፣ ለአፋር፣ ለአማራ፣ ለጉራጌ ወዘተ ምኑ ነው እንደማይባል ሊያረጋግጡልን የሚችሉበት አስረጅ መላምትም የለም። የታት ወያኔ ከምዕራባዊ የትግራይ ክልልና ከተንቤን ቆላማ አካባቢዎች ያለፈ የጎላ ተቀባይነት ሆነ ተጽዕኖ ሳይኖረው እስከ 1970ዎቹ አጋማሽ ድረስ ለመዝለቅ ሌላም ተጨማሪ ምክንያት ነበረው። የኢህአፓ ወይም EPRP ሰፈሩን በአጋመ መቆርቆርና በአጋሜና በተንቤን አካባቢ ፈጥሮት የነበረው ተቀባይነትና ወይም ደግሞ ብሎ ራስ መንገሻ ስዩም ይመራ የነበረው የኢትዮጵያ ዲሞክራሲያዊ ህብረትም EDU በመካከለኛው ሰሜናዊና ደቡባዊ ትግራይ የነበረው ፖለቲካዊ ተጽዕኖም ለታህት ወያኔ በአካባቢው እምብዛም ተቀባይነት ያለማግኘት ከፍተኛ አስተዋጽኦ ነበረው። በአጠቃላይ ላይ በተዘረዘሩት የተለያዩ ምክንያቶች ሳቢያ ታህት ወያኔ በአብዛኛው ከምዕራባዊ የትግራይ ክልልና ከተንቤን ቆላማ አካባቢዎች ያለፈ እምብዛም የጎላ ተቀባይነትም ሆነ ተጽዕኖ ሳይኖረው እንዲቆይ ተገዷል። ለዚህም ዋነኛ ምክንያቱ ከዚህ በላይ ለመግለጽ እንደተሞከረው የትግራይ ህዝብ የማንነት እምነትና የታህት ወያኔ እምነት ፈጽሞ የተለያዩ ወይም የተቃረኑ ነበሩ። በዚህ ሳቢያ የትግራይ ህዝብ የወያኔን ዓላማ ተቃውሞ ሲታገል ቆይቷል። የወያኔ ዓላማ ተሳክቶ ኤርትራ እንዳትገነጠል ከሌላው የኢትዮጵያ ክፍለ ሀገር ህዝብ በበለጠ ቢያንስ ደግሞ እኩል የሆነ ዋጋ ሲከፍል ኖሯል። በወጣት ዘማቾች፣ በጸረ ሸማቂ ኃይሎች፣ በህዝባዊ ሰራዊቶች ወዘተ እየተደራጀ የህይወት የነዋይና የጉልበት መስዋዕትነት ከፍሏል። ትግራይ ከሌሎች የሀገራችን ክፍል ጋር ሲነጻጸር በኢኮኖሚ ደከም ብሎ ይታይ የነበረ ክፍለ ሀገር ቢሆንም በሶማሊያ ወረራ ወቅት ክፍለ ሀገሮች ያደረጉት በነበረው የእናት ሀገር ጥሪ የኢኮኖሚ ድጋፍ መሰረት ወደ 8 ቢሊዮን ብር በማዋጣት ከሀገሪቱ ክፍለ ሀገሮች የሁለተኛነት ስፍራ ይዞ እንደነበር በወቅቱ በይፋ የተገለጸ ጉዳይ ነው። የበለጠው አዲስ አበባ ብቻ ይመስለኛል። ይህንን ሁሉ የዚህ ጽሑፍ አቅራቢ በስራ ምክንያት በተዘዋወረባቸው የትግራይ ክፍለ ሀገር አውራጃዎችና በኤርትራ ክፍለ ሀገር ለአብነት ያህል የታዘበው እውነታ ነው። የትግራይ ህዝብ አቋም ጸረ የታህት ወያኔ አቋም ከነበረ ደግሞ ይህ ድርጅት የዚህ አገሩን አፍቃሪ ለአንድነቱና ለነጻነቱ ሟች ጀግና ህዝብ ወኪልና ጥቅም አስከባሪ ሊሆን የሚችልበት ቀመር ፈጽሞ የለም። ትግራይ እኮ ሰሜን አሜሪካ ወይም ኤሽያ ወይም ሌላ ቦታ ላይ ያለ ራሱን የቻለ ሀገር አይደለም። የኢትዮጵያ አንድ ክፍል ነው። ታዲያ በምን መለኪያ ነው ታህት ተጋድሎ ሓርነት ህዝብ ትግራይ ወያኔ ማለት ነው ያሁኑ የኢትዮጵያን ብሔራዊ ጥቅም እየጎዳ የአብዛኛው ህዝቧን መብት እየረገጠና እያፈነ የትግራይ ህዝብ ጥቅም አስከባሪ ሊሆን የሚችለው እንዴት ነው? እንዴትስ ሆኖ ነው ሀገሩ ያለ ባህር በር እንዲቀር መደረጉ፣ በኢትዮጵያዊነቱ እንደልቡ ተዘዋውሮ ሰርቶ እንዳይኖር በዘር ተሸንሽኖ መገደቡ፣ በስሙ በሚቀጥፍ ዋልጌ መንደርተኛ ቡድንና የስርዓቱ ተጠቃሚ በሆኑ ነፍሰ በላ ባለሀብቶች ዳፋ ጥርስ መግባቱ ወዘተ ጥቅሙ መከበር የሚሆነው? የትግራይ ህዝብ ጥቅም የሚከበረው የመላ ሀገሩ ጥቅም ሲከበር ነው። አገዛዙም በአንድ ወቅት ፍትሃዊ አፋኝ የሆነ የአንድ ሳንቲም ገጽታ ተፈጥሮ ሊኖር ፈጽሞ አይችልም። በአንድ ጊዜ ቅጽበት ውስጥ ከሁለቱ አንዱ ብቻ ነው መሆን የሚችለው። በቀኝ የአገሪቱ ክፍል ውስጥ አፋኝና አረመኔያዊ የሆነ አገዛዝ እዚያው በዚያው ከመቅጽበት ለትግራይ ሕዝብ ሊሆን ፍትሃዊና የሕዝብ መብት አስጠባቂ ሊሆን አይችልም። አሜሪካ የሰብአዊ መብት ተሟጋች ማርቲን ሉተር እንደተናገሩት ማለት ነው። በእርግጥ አገዛዙ ጃስ የሚላቸው ውሾች በትግራይ ሕዝብ ስም እያጭበረበሩ የትግራይ ሕዝብ ያገዛዙ ጭፍን ደጋፊና የስርዓቱ ተጠቃሚ እንደሆነ አድርገው ሲያላዝኑ ይችላሉ። አገዛዙ እንዲያ ሊያደርግ ይችላል። አገዛዙ ድርጎ እየሰፈረ ፍርፋሪ እየወረወረ ያሰማራቸው ባንዳዎችን በተቃዋሚ ጎራ ውስጥ መሽገው ይህን እንዲያስተጋቡ ይችላል። ይህ ሁሉ ግን አባ በበሉ እማሆይ አገሱ በሚል ስሌት ካልተሰራ በቀር ውሸት ነው። ወይም የትግራይ ሕዝብ ማለት መግባባት የለም ማለት ነው። የትግራይ ሕዝብ ማለት ላይ መግባባት የለም ማለት ነው። ብሽታ አለ ማለት ነው። የታት ወያኔዎች ጀግኖች አባቶቻችን ሲሉ እንደነ ባንዳው መለስ ቅድመ አያት ባሻ አስረስ እንደነ ደጃዝማች ኃይለ ሥላሴ ጉግሳ ወዘተ ማለታቸው፣ የነሱ ተቃዋሚ የሆኑት ደግሞ የእነ አሉላ አባ ነጋ ወዘተ ማለታቸው ሆኖ እንደሚለያዩት ማለት ነው። ሌላኛው አስገራሚ ነገር ታሃት ወያኔ የትግራይ ሕዝብ ነፃ አውጪ ማለቱ ሳይሆን ዲሞክራሲያዊ ስርዓት ምንነት ገብቶታል የሚሉ ኃይሎችና የዚህ ድርጅት ግትልትሎችም ጭምር እንዲያ ነው ብለው ማመናቸው ወይም መቀበላቸው ወይንም ድርጅት መጥራታቸው ነው። ነፃ መውጣት ማለት ምንድን ነው ማለት ነው? የትግራይ ሕዝብ ነፃ ሆነ የኖረ ብቻ ሳይሆን የሌሎችን ነፃ ለማስከበር ሲታገል የኖረ ሕዝብ ነው። ታዲያ ከማን ነው ነፃ የሚወጣው? ያውም ነፃነት በማይሰማቸው የባንዳ ልጆችና የራሳቸውን ክፍለ ሀገር አስገንጥለው ተጣብቀውን በቀሩ መጅገሮች። ይህ በጣም አሳዛኝ አላዋቂነትና ብሽቅ ቀልድ ነው። በእርግጥ የትግራይ ሕዝብ እንደ ማንኛውም የሀገሪቱ ሕዝብ በሀገሪቱ የመንግስት ስልጣን በጨበጡ ገዢ መደቦችና አገዛዞች ሲጨቆን ሲመዘበር የኖረ ሕዝብ ነው። ስለዚህ ከእንደዚህ አይነት ስርዓት ተላቆ ኢኮኖሚያዊ፣ ማህበራዊ መብቱ በተከበረበት ፍትሃዊና ዲሞክራሲያዊ ስርዓት መተዳደር አለበት። ለዚህም መታገል አለበት። ይህ ደግሞ በመደባዊ ትግል እንጂ በጎሳ ፖለቲካ ሳቢያ ገዢን ተገዢን በይና ተቤን በአንድነት አጉሮ በሚያንተከትክ አረመኔያዊ አገዛዝን ለማስቀረት ሳይሆን በራስ ጎሳ ጅቦች ለመበላት በሚዳረግ የጎሳዎች ወይም ብሔረሰቦች መገንጠል እውን የሚሆን አይደለም። የኤርትራ ነባራዊ ሁኔታ ይህንን ሀቅ ነው የሚያሳየው። የትግራይ ሕዝብ ገና ከጠዋቱ ይህንን በተገነዘቡ የክፍለ ሀገሩ ተወላጆች እውነታውን እንዲያውቅ በመደረጉ የታት ወያኔን ዓላማ ደግፎና በእርሱ ተመርቶ አልተንቀሳቀሰም። ዛሬም ቢሆን እንደ ማንኛውም ቀሪ የሀገሪቱ ክፍል ሳይሆን በባሰ ሁኔታ ተቀፍድዶና ተሸብቦ እንጂ እዚህ መንደርተኛ ድርጅት ተከታይ ያለመሆኑ ሊታወቅ ይገባል። ለዚህም በምርጫ 97 የወሰደው አቋም ጉልህ አስረጅ ነው። ከዚህ በላይ ደግሞ ኃይለሥላሴ አገዛዝ ገዢ መደብን በአፄው አገዛዝ የገዢ መደብ መሳፍንትና የማህበራዊ ኢኮኖሚያዊ ልሂቃን ልጆች መተካትና አዲስ ነፍጠኛ ገዢ መደብ መፍጠር የትግራይን ሕዝብ ጥቅም አያስጠብቅም። ለአብነት ያህል የተንቤኑ ግራዝማች አብርሃ ልጅ አቶ ስዬ አብርሃ፣ የሽሬው ፊውዳል የደጃዝማች አርያ ልጅ አቶ ሀየሎም አርአያ፣ በአፄው ዘመን የትግራይ ልማት ድርጅት ስራ አስኪያጅ የልዑል ራስ መንገሻ ስዩም ባለሟል የነበሩት የትግራይ ሕዝብን ደም የመጠጡት የሰራዩ ተወላጅ አቶ ገብረ ክርስቶስ ገብረ እግዚአብሔር የመቀሌው ግሪን ሆቴል ባለቤት ልጆች እና አቶ ብርሃኔ ገብረ ክርስቶስ፣ የመቀሌው ፊውዳል ነጋዴ ባላምባራስ ተክለ ሃይማኖት ካሳይ ልጆች እና አበበ ተክለ ሃይማኖት፣ የአድዋ መሬት ከበርቴ ፊታውራሪ ልጅ አቶ ስብሐት ነጋ ወዘተርፈ መጥቀስ ይቻላል። ትናንት አባቶቻቸው ጋጡት፣ ዛሬ ደግሞ ልጆቻቸው እየጋጡት ብቻ ሳይሆን እየቀለዱበትም ነው። የትግራይ ሕዝብ ታሃት ወያኔን ይቃወም ከነበር እንዴት ሆኖ ታዲያ ታሃት ወያኔን አሸነፈ?
ትዝታ ዓለም ገብቶ በሐሳብ ከመብሰልሰል ሳይሻል አይቀርም መሄድ ወደ አምባሰል።